የሲሎንዲስ ጥበብ እወድሻለሁ፣ የናሁም መድኃኒት እወድሻለሁ፣ ማርያም አከብርሻለሁ፣ ማርያም እወድሻለሁ።
ምዕራፍ 4። ከበጎነት ጋር ያለ አለመውለድ ፍጹም ሥራ ነው። በእግዚአብሔር ዘንድ የታወቀች ስለሆነች ስም አጠራሯም ሕይወት ነው። በዚህ ዓለም ሳለች በሰው ዘንድ ያከብሯታል፣ ከሞተችም በኋላ ፈጽሞ ይወዷታል። በዚህ ዓለም ኃጢአትን ድል የመንሳቷን ዋጋ የማያልፍ ክብርን አግኝታ በወዲያ ዓለም ትኖራለች። እግዚአብሔርን የዘነጉ ሰዎች ልጆች ብዛት አይረባም። የክፉ ልጅ አባት እናቷ በደግነት አይታወቅም፣ ጽኑ አነዋወርንም አታደርግም። ከልጆቿም ጽኑ ልጅ ቢወለድ ሳያድግ ሞቶ ያጠፋዋል፣ በሞት ሥልጣንም ይጠፋል። ልጆቿ አካለ መጠን ሳይደርሱ ያጠፋሉ። ጊዜው አይደለምና ልጃቸውም ለመሥዋዕትነት የማይገባ ከንቱ ልጅ ነው። ለምንም ለማንም አይረባም። ከክፉ ሰዎች የሚወለዱ ልጆችም በኃጢአታቸው በተመረመሩ ጊዜ ለእናት አባታቸው ክፋት ምስክሮች ናቸው። ደግ ሰው ግን ለመሞት በደረሰ ጊዜ በዕረፍት ይኖራል። የእድግና መከበር በቀን ብዛት በዘመኖችም ቁጥር አይደለም። ሽበትስ የሰው ዕውቀቱ ነው፣ የእርግናም ዘውድ ያለ ነውር መኖር ነው። እግዚአብሔርን የሚወድ ሰው ይወደዳል፣ በኃጢአተኞች መካከል ሳለም በሞት ይሄዳል። ክፋት ዕውቀትን ሳትለውጥበት፣ ይህም ባይሆን ሐሰት ሰውነቱን ሳታስትበት በሞት ተነጥቆ ይሄዳል። የክፋት ቅንዓት በጎ ሥራዎችን ያጠፋልና ወጪ ወራጅ ፈቃድም የዋህ ልቦናን ያሳዝናልና በሞት ፈጥኖ ይሄዳልና። ሰውነቱ በእግዚአብሔር ዘንድ የተወደደች ሆናለችና በጥቂት ዘመንም ቢሞት ብዙ ዘመን ጨረሰ። ስለዚህም ነገር ኃጢአት ከሚሠራበት ከዚህ ዓለም በሞት ቸኩሎ ሄደ። ይህን ግን ልዩ የሆኑ ሰዎች አይተው ልብ አላደረጉትም። የእግዚአብሔር ፍርዱ ለወዳጆቹ ነውና በይቅርታውም መጎብኘቱ ለመረጣቸው ሰዎች ናቸውና። የዚህን ትርጓሜ በልቦናቸው አላሳደሩትም። ደግ ሰው ግን ከሞተ በኋላ በደህንነት ሳሉ እግዚአብሔርን የዘነጉ ሰዎችን ይገዛል። ጎልማሳ ሰውም ፈጥኖ በሞተ ጊዜ በደል በተደረገበት የእርግና ዘመናቸው የበዛ እግዚአብሔርን የዘነጉ ሰዎችን ይገዛል። ብልህ የሆነ የደጉን ሰው ሞት አይተው ልብ አያደርጉትምና ስለ እርሱም ምን ምን እንደመከረ እግዚአብሔርም ወደ እርሱ ለምንም ለምንም እንደቀረበው አያውቁምና አይተው ይጠቃቀሱበታል። እሳቸውን ግን እግዚአብሔር ይስቅባቸዋል። ከዚህም በኋላ ለጎሰቆለ ሞት ይሆናሉ፣ ለዘላለምም ሙታንን ለሚሰደቡት ስድብ ይሆናሉ። ነፍሳቸውን ከሥጋቸው ፈጽሞ ይለያቸዋልና ቃል ሳይኖራቸው በፊታቸው የወደቁ ሆነው ይገኛሉ። ከአባትነታቸው ያውካቸዋል፣ ለዘላለሙ እንደ ምድረ በዳ ምድር ይሆናሉ። የተጨነቁም ይሆናሉ፣ ስም አጠራራቸውም ይጠፋል። የፈሩ ሆነው በኃጢአታቸው ለመወቀስ ይቀርባሉ።
ኃጢአታቸውም ተገልጾ በፊታቸው ሆኖ ይዘልፋቸዋል።